Bonjour.
Bonjour። አፍሽ ላይ እንትን እንቁላል የሚመታ ይመስላል በእውነት።
ያንቺም እንደዛው።
ቋንቋ መሰለኝ የፍቅር ቋንቋ ነው ይባላል።
ፈረንሳይኛ ቋንቋ በጣም በጣም ብዙ ሰዎች የሚስማሙበት ነው። ግን አሁን በፈረንጅ ጎረቤት ሰዓት ላይ ስለሆነ የምንገኘው ዘወትር ከፈረንሳይ አምባሳደር ጋር ነው ዛሬ ቆይታውን የሚያደርገው።
አዎ፣ እንደ ሁሉም አምባሳደሮች የፈረንሳይ አምባሳደር እንዴት ቆይታ ያደርጋል፣ እንዴት ይዝናናል የሚለውን እንመለከታለን።
ስለዚህ ወደ ፕሮግራሙ ብናልፍስ?
Bonjour.
Bonjour.
በምዕራብ አውሮፓ ውስጥ የምትገኝ፣ በብዙ ሀገሮች የተከበበች፣ በሰሜን ምስራቅ ከቤልጅየምና ከሉክሰምበርግ፣ በምስራቅ ከጀርመን፣ ስዊትዘርላንድና ከጣሊያን፣ በደቡብ ምስራቅ ከሞናኮ፣ በደቡብ በኩል በስፔንና በአንዶራ ትዋሰናለች። ፈረንሳይ። ፈረንሳይ በምዕራብ በአትላንቲክ ውቅያኖስ፣ በሰሜን ምዕራብ የእንግሊዝ ቻናልና የሜዲትራኒያን ባህር፣ በደቡብ ምስራቅ ፈረንሳይ የባህር ዳርቻዎች አሏት። ፈረንሳይ በአጠቃላይ ወደ 643,801 ካሬ ኪሎ ሜትር የቆዳ ስፋት ያላት ሲሆን ይህም በመሬት ስፋት በአውሮፓ ሕብረት ውስጥ ትልቁ ሀገር ያደርጋታል። ፈረንሳይ ወደ 67 ሚሊዮን የሚጠጋ ሕዝብ ያላት ሲሆን ዋና ከተማዋ ፓሪስ ትባላለች። ፓሪስ በታሪኳ፣ በስነ ህንፃነቷ፣ በባህሏና እንደ ዓለም አቀፋዊ የሥነ ጥበብ፣ ፋሽንና የጨጓራ ጥናት ማዕከል ትታወቃለች። እንዲሁም ከ2 ሚሊዮን በላይ ነዋሪዎች በከተማው ውስጥና ከ10 ሚሊዮን በላይ በሜትሮፖሊታን አካባቢ የሚኖሩባት በፈረንሳይ ውስጥ በጣም የህዝብ ብዛት ያላት ከተማ ነች። ፈረንሳይ ለሥነ ጥበብ፣ ለሥነ ጽሑፍ፣ ለፍልስፍናና ለሲኔማ የምታበረክተውን አስተዋጽኦ ጨምሮ በበለጸጉ ባህላዊ ቅርሶቿ ትታወቃለች። በፓሪስ የሚገኘው የሉቨር ሙዚየም በዓለም ላይ ካሉት ትልቁና በጣም ከሚጎበኙ የሥነ ጽሑፍ ጥበብ ሙዚየሞች አንዱ ነው። የፈረንሳይ ምግብ በዓለም አቀፍ ደረጃ የተከበረ ሲሆን በዩኔስኮ የማይዳሰሱ የባህል ቅርሶች ዝርዝር ውስጥ ሰፍሯል። ፈረንሳይ እንደ አይፍል ታወር፣ ኖትርዳም ካቴድራልና የቬርሳይ ቤተ መንግስት ያሉ በርካታ ታሪካዊ ምልክቶች መኖሪያ ነች። ሀገሪቱ ከቅድመ ታሪክ ዋሻ ስዕሎች እስከ መካከለኛው ዘመን ምሽግ ድረስ 45 የዩኔስኮ የዓለም ቅርስ ቦታዎች አሏት። ፈረንሳይኛ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች የሚናገሩት ዓለም አቀፋዊ ቋንቋ ነው። የተባበሩት መንግስታትና የአውሮፓ ህብረትን ጨምሮ የበርካታ ዓለም አቀፍ ድርጅቶች ዋና ቋንቋ ሆኗል። ፓሪስ እንደ ሻኔል፣ ሉዊ ቪቶን እና ዲዮር ያሉ ታዋቂ የፋሽን ቤቶችን በማስተናገድ የዓለም ፋሽን ዋና ከተማ ተደርጋ ትቆጠራለች። ሀገሪቱ በቅንጦት ዕቃዎቿም ትታወቃለች። ሽቶ፣ ወይንና ጎርምታዊ ምግቦች። ፈረንሳይ የአውሮፓ ህብረት መስራች አባል ስትሆን በአውሮፓና በዓለም አቀፍ ፖለቲካ ውስጥ ትልቅ ሚና ትጫወታለች። የጂ 7ና የጂ 20 አባል ስትሆን በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ አላት። ፈረንሳይ ከፈረንሳይ ሪቪዬራ የሜዲትራኒያን የባህር ዳርቻዎች አንስቶ እስከ የፈረንሳይ አልፕስ በረዷማ ኮረብታዎች ድረስ የተለያዩ መልክዓ ምድሮች አሏት። ሀገሪቱ የተለያዩ ወይን፣ አይብና ሌሎች ምርቶችን በማምረት ሰፊ የእርሻ ቦታዎች አሏት። እንደ ሜሪ ኩሪና ሉዊ ፓስተር ካሉ ታዋቂ ሰዎች ጋር ፈረንሳይ ለሳይንስና ለቴክኖሎጂ ከፍተኛ አስተዋጽኦ አበርክታለች። ሀገሪቱ የአውሮፓ ጠፈር ኤጀንሲና የኤሮስፔስ ኩባንያ ኤርባስ መኖሪያ በመሆኗ በህዋ ቴክኖሎጂና ኤሮኖቲክስ ቀዳሚ ነች። Mr. Ambassador, Excellency.
Hello, hello. My name is Remy.
ሰላም፣ ስሜ ሬሚ ይባላል። ወደ ፈረንሳይ ኤምባሲ ስጋብዝህ በጣም ደስ እያለኝ ነው። እንኳን ደህና መጣህ። እባክህ ግባ።
Wow.
Yes.
This is the residence.
So Yes, this embassy.
ይህ ኤምባሲ በአፍሪካው የመጀመሪያ ኤምባሲያችን ነው። ምክንያቱም ዲፕሎማሲያዊ ግንኙነት የጀመርንባት የመጀመሪያው ሀገር ኢትዮጵያ ነች። ይህም እንደ አውሮፓውያን አቆጣጠር 1897 ዲፕሎማሲያዊ ግንኙነታችን በመደበኛነት ቀጥሏል። የምትመለከተው ይህ ህንፃም ግንባታው እንደ አውሮፓውያን አቆጣጠር 1907 የተጀመረ ነው። ስለዚህ ይህ የረጅም ጊዜ ታሪክ ምልክታችን ነው ማለት ትችላለህ። እንደ አጠቃላይ ዲፕሎማሲያዊ ግንኙነታችን ለመመልከት ያክል የፈረንሳይና የኢትዮጵያ ግንኙነት እንደ አውሮፓውያን አቆጣጠር ከ1688 እንደሚጀምር ይነገራል። ይሁን እንጂ በቋሚነት አምባሳደሮች የነበሩት ከ127 ዓመት በፊት ጀምሮ ነው ማለት ትችላለህ።
So just I want to show you just a few pictures.
እዚህ ጋር ላሳይ የምፈልገው ግንኙነታችን የረጅም ጊዜ መሆኑን የሚያሳዩ የተወሰኑ ምስሎችን ነው። እዚህ ጋር የምትመለከተው በ1924 በፓሪስ የነበረው የልዑል ተፈሪ መኮንን ፎቶ ነው። በፓሪስ ውስጥ ብዙ ቀናትን አሳልፈዋል። ያኔ ንጉሠ ነገሥት አልነበሩም። እዚህ የዚያን ጊዜ የፈረንሳይ ፕሬዚዳንት ተጋባዥ ነበሩ።
ይህ ለፈረንሳይ ዜጋ ሁሉ ትዝታችን ነው። በዚያን ጊዜ እናቴ 100 ዓመት የሆናት ነበር። እናም እሷ እንደነገረችኝ ከሆነ ትምህርት ቤት ሁሉ ስለ ኃይለ ሥላሴ ይዘምሩ እንደነበር ነው።
They were at school, they were singing songs about Haile Selassie, the Negus, and that was part of the French imaginary. So a more recent one is
እዚህ ጋር የምትመለከተው ደግሞ በጣም የቅርብ ጊዜ ነው። እንደ አውሮፓውያን አቆጣጠር 1966 ጀነራል ደጎል ወደ አዲስ አበባ ሸመንደፈር ሲመጡ ነው። በነገር ላይ ጀነራል ደጎል ከኃይለ ሥላሴ ጋር የግል ጓደኝነትም ነበራቸው። እናም ጀነራል ደጎል እንደ አውሮፓውያን አቆጣጠር በ1941 ለመጀመሪያ ጊዜ ኢትዮጵያን ጎብኝቷል። ከዚያ በኋላ እንደ አውሮፓውያን አቆጣጠር በ1953 ከኃይለ ሥላሴ ጋር የግል ወዳጅነታቸውን ለማጠንከር በድጋሚ ተገናኝተዋል። ማለትም እንደ ግል፣ እንደ አንድ ዜጋ ማለት ነው። ከዚያ በኋላም የፈረንሳይ ፕሬዚዳንት ሆነው ከተመረጡ በኋላ በይፋ ፕሬዚዳንት ሆነው በድጋሚ መገናኘት ችለዋል።
የሁለቱ ሀገራት የሁለትዮሽ ግንኙነት ምን ይመስል እንደነበረና በአሁኑ ሰዓትም ራሱ ምን እየመሰለ እንደሆነ ባጭሩ ይንገሩን።
No, you're right to refer to history.
የፈረንሳይና የኢትዮጵያን ግንኙነት ስታነሳ ታሪክ ሳትጠቅስ ማለፍ ከባድ ነው። እንዳልኩ ከ127 ዓመት በፊት ዲፕሎማሲያዊ ግንኙነታችን በመደበኛነት ስንመሰርት ፈረንሳይ የኢትዮጵያ የዘመናዊነት አጋርነት አንዷ የሆነችበት አጋጣሚ ነው። አጼ ሚኒሊክ በወቅቱ ኢትዮጵያን ለዓለም ማስተዋወቅ ይፈልጉ ነበር። ስለዚህ ኢትዮጵያን ደግሞ በዚህ ደረጃ ለማስተዋወቅና ከዓለም ጋር ለማገናኘት ፈረንሳይ የሸማንደፈር ግንባታና የፖስታ አገልግሎቶችን በመክፈት አጋርነቷን አረጋገጠች። በ19ኛው ክፍለ ዘመን ደግሞ መገባደጃ አካባቢ በመላው ኢትዮጵያ ከ20 በላይ የፈረንሳይኛ ቋንቋ የሚነገርባቸው ወይም ትምህርት የሚሰጥባቸው ትምህርት ቤቶችም ተከፍተው ነበር። የሚገርም በወቅቱ ወጣት የነበሩት ተፈሪ መኮንን በሀረሪ ይኖሩ ስለነበር በዚህ አጋጣሚ የፈረንሳይኛ ቋንቋ መማር ችለዋል። ለዛም ነው ፈረንሳይኛ መናገር የቻሉት። እንደዚሁም በመጨረሻ ጀነራል ደጎል በአዲስ አበባ የፈረንሳይ ትምህርት ቤት እንዲገነባ ለመጠየቅ ወስነው እንደ አውሮፓውያን አቆጣጠር በ1947 ሊሴ ገብረ ማርያም ለአዲሱ የኢትዮጵያ ልህቃን ትምህርት የሚሰጥበት ሆኖም ስራ ጀመረ። ስለዚህ ያን የጀመረው የእርስ በርስ የመተማመን ግንኙነታችን አሁንም እንደቀጠለ ነው። ከዛ በኋላ በነበሩ ሁሉም አገዛዞች ይህ ነገር በሰፊው ቀጥሏል ማለት ትችላለህ። አሁንም ብትመለከት በሁሉም ዘርፍ ለኢትዮጵያ የቅርብ አጋር ነን። በሌሎች ሀገሮችም የማይኖሩን ግንኙነቶችም በኢትዮጵያ በተለይ የባህልና ቅርስ ግንኙነት ላይም ጠንካራ ነን። ምክንያቱም እንደ አውሮፓውያን አቆጣጠር በ1952 የኢትዮጵያ መንግስት በኢትዮጵያ ሊጠበቁ የሚገባቸው ታላላቅ ቅርሶች እንዳሉ ሲያውቅ የፈረንሳይ መንግስት ጋር እርዳታን ጠይቋል። በዚህም አጋርነታችን ቀጥሏል። እናም አሁን የፈረንሳይ የኢትዮጵያ ጥናት ማዕከል የሆነውን የፈረንሳይ የኢትዮጵያን የአርኪኦሎጂስት ክፍል መፍጠር ቻልን። ከዚያ ጊዜ ጀምሮ በየዓመቱ አምስት የአርኪኦሎጂ ተልእኮዎችን በመቅረጽ በያሉበት ቅርሶቹ ላይ ትኩረት አድርገን እንደ ላሊበላ ያሉ አብያተ ክርስቲያናቶች ላይ ልዩ ልዩ ፕሮጀክቶችን እያደረግን እንገኛለን። ሌላው የብሔራዊ ቤተ መንግስትን ወደ ሙዚየም የማስዋብ ስራውም የዚሁ አካል ነው። ቅርስና ባህል ሁሌም በሁለትዮሽ ግንኙነታችን ውስጥ ቅድሚያ የምንሰጣቸው ጉዳዮች ናቸው። ሌላው በኢኮኖሚው መስክም ጥልቅና ጠንካራ ግንኙነት አለን። ወታደራዊ ትብብርና ፖለቲካዊ ግንኙነታችንም እንደዚሁ። ከዚህ በተጨማሪ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና በፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን መካከልም ጠንካራ ግንኙነት እንዳለ አስረግጬ ልነግርህ እወዳለሁ። ሁለቱም ወጣት መሪዎች ናቸው። ለመጀመሪያ ጊዜ የተገናኙትም እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ አህመድ ፈረንሳይን ሊጎበኙ በመጡበት አጋጣሚ ነው። እንዲሁም ፕሬዚዳንት ማክሮን በ2019 ይፋዊ የስራ ጉብኝት አድርገው እንደነበርም እናስታውሳለን። እናም ሁለቱ መሪዎች ያላቸው ግንኙነት አሁንም ጠንካራ ነው። ምናልባት ጨዋታችንን በደረቁ ከምናደርገው ቡና እየጠጣን ጨዋታችን ብንቀጥል ምን ይመስላል?
So I invite you to continue the discussion around the cup of coffee, if you mind.
Please, s'il vous plaît.
Please.
Yes. አዲስ አበባ የመጡት መቼ ነበረ? ወደ ኢትዮጵያ ከመምጣቶት በፊት ደግሞ ለአምባሳደርነት ሲሾሙ የነበረው ስሜት ምን ነበረ? እስቲ ንገሩኝ።
I became an ambassador to be able to live in Africa. My goal when I was a student was not to become a diplomat.
በእርግጥ ተማሪ እያለሁ ህልሜ ዲፕሎማት መሆን አልነበረም። ነገር ግን ኢትዮጵያ ውስጥ የመኖር ልዩ ፍላጎት ነበረኝ። የትምህርት ጊዜዬን በስፋት ያሳለፍኩት በአፍሪካ ነው። በመሆኑም የአፍሪካን ታሪክና ቋንቋዎች ወስጃለሁ። እንዲሁም ስዋሂሊኛ እናገራለሁ። ብዙ ሀገሮችንም የማየት እድል አግኝቻለሁ።
እናም ሌላው ነገር አፍሪካ ላይ specialized አድርገህ ኢትዮጵያ መመደብ ማለት ደግሞ ለአንድ ሙስሊም ወደ መካ እንደመሄድ ያህል ነው። እኔ ከመሾሜ በፊት ቢያንስ ለ10 ጊዜ ያህል ወደ ኢትዮጵያ በተደጋጋሚ መጥቻለሁ። ምክንያቱም በወቅቱ ለአፍሪካ ህብረት ስብሰባ መጥቻለሁ። እንደዚሁም ደግሞ አዲስ አበባ ውስጥ ለተዘጋጁና ለተከናወኑ ስብሰባዎችና ሌሎችም ስምምነቶች የመምጣት እድል ነበረኝ። ከአሁኗ የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴም የመስራት እድል ነበረኝ። ምክንያቱም በወቅቱ በፓሪስ አምባሳደር ነበሩ። እናም ከብዙ ሰዎች ጋር የመተዋወቅ እድል ነበረኝ። ከዛም በናይሮቢ አብረን ሰርተናል። በአጠቃላይ ከመምጣቴ በፊት ከአንዳንድ ኢትዮጵያ መሪዎች ጋርም የመተዋወቅ እድሉ ነበረኝ ልልህ ነው።
Some Ethiopian leaders before coming.
በእነዚህ 4 ዓመታት የት የትኞቹን ከአዲስ አበባ ውጭ ያሉ ቦታዎችን ጎብኝተዋል?
No, I visited many places.
አዎ፣ ብዙ ቦታዎችን ጎብኝቻለሁ። ምክንያቱም በአምባሳደርነት ህይወትህ በዋና ከተማ ውስጥ ብቻ መቀመጥ አስፈላጊ እንዳልሆነ አውቃለሁ። እናም ከአዲስ አበባ ውጪ ብዙ ቦታዎች ሄጃለሁ። እናም ከአዲስ አበባ ወይም ከዋና ከተማዋ ወደ ክልሎች ስወጣ በመኪና መሄድ ይበልጥ ያዝናናኛል። ወደ ጅጅጋ፣ መቀሌና ወደ ደቡብ የኢትዮጵያ ክፍል በመኪና ተጉዣለሁ። ሁሉንም ባይባልም ግን ከሞላ ጎደል የተወሰኑትን የኢትዮጵያ ክፍሎች ማየት ችያለሁ። በአፋርም ብዙ ጊዜ መቆየት እድል ነበረኝ። ምክንያቱም ከአፋር ሕዝብ ጋር የተለየ ታሪካዊ ግንኙነትም አለን። እናም ብዙ ደስ የሚሉ ቦታዎችን መጎብኘት ችያለሁ። ለምሳሌ ሀረር በጣም አስደናቂ ነች። በከተማዋ ስትደርስ መንፈሱ የአረብና የእስልምና ሃይማኖት ተጽዕኖ ትመለከታለህ። እንደዚሁም በግንብ የተከበበች ከተማ መሆኗ በራሱ የተለየ ያደርጋታል። ሌላው በፕሮጀክታችን ምክንያት ብዙ ጊዜ ወደ ላሊበላ ሄጃለሁ። በአብያተ ክርስቲያናቱ ውበት ብቻ የምትደነቅበት ቦታ ነው። ወደ ገራልታም ሄጄ ነበር። ወደ ኮንሶም እንደዚሁ የመሄድ እድሉ ነበረኝ። አሁንም ግን ብዙ ያልጎበኘኋቸው ቦታዎች አሉ። በእርግጥ 2 ወራቶች አሉኝ። በእነዚህ ጊዜያት ከአዲስ አበባ በመውጣት ብዙ ቦታዎችን ማየት ብችል ደስ ይለኛል።
Really enjoy going out of Addis.
ኢትዮጵያውያንን እንዴት አገኟቸው?
First of all, they're very diverse.
በመጀመሪያ ደረጃ በጣም የተለያዩ ናቸው። ነገር ግን ሁሉም ኢትዮጵያውያን ዘንድ የተለመደ ነገር አለ። ይህም የሀገር ኩራት ስሜት ነው። ኢትዮጵያውያን ኩሩ ሕዝቦች ናቸው። ወደ ኢትዮጵያ ፖለቲካ መዲና ስትመጣ የሚገርመው ነገር ብዙ ጊዜ ኢትዮጵያውያን ስለ አፍሪካ እንጂ ስለ ራሳቸው ሲናገሩ አትመለከትም።
በእነዚህ 4 ዓመታት የተወሰኑ የአማርኛ ቃላትን ተምረዋል፣ አውቀዋል፣ አማርኛ ችለዋል ወይስ ሌሎችም ቃላትም በዛውም ተምረዋል?
አማርኛ እማራለሁ።
እማራለሁ።
አሃ፣ አማርኛ ሬሚ እባላለሁ። የፈረንሳይ አምባሳደር ነኝ። ፈረንሳይ ከአፍሪካ ጥንታዊት ወዳጅ ነኝ። No, ጥንታዊት ወዳጅ ነው።
No. The grammar.
Okay.
እሺ።
Yeah.
እሺ። And what was the first word you learned in Amharic?
The easiest one.
Ah.
እሺ።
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 What was the toughest one?
No, it's not. I mean, the second one that you hear too often is ክልክል.
Is
So please.
መልካም፣ አብረን እንሂድና ኤምባሲውን ብቻ ሳይሆን ያለንን የሁለትዮሽ ግንኙነት ይበልጥ እንድትረዳው የሚያግዙህን ተጨማሪ ነገሮች ላሳይህ።
No, first of all, I want just a few.
በቅድሚያ ግን ስለ ባንዲራችን ታሪክ ጥቂት ልንገርህ። እንደምታየው ባንዲራው ሰማያዊ፣ ነጭና ቀይ ቀለም ነው። ይህም የመጣው ከፈረንሳይ አብዮት ነው። Tricolor በመባል የሚታወቀው የፈረንሳይ ብሔራዊ ባንዲራ ሶስት ቋሚ ቀለሞች አሉት። ይህም ሰማያዊ፣ ነጭና ቀይ ናቸው። እነዚህም የባንዲራ ቀለሞች የተለያየ ትርጓሜዎችና ምሳሌዎች አሏቸው። ለምሳሌ ሰማያዊውን ቀለም ስትመለከት ብዙውን ጊዜ ከሴንት ማርቲን ጋር የተቆራኘ ነው። ስለዚህ ሰማያዊው ነፃነትን፣ ንቃትንና ጽናትን ያመለክታል። እንዲሁም የፓሪስ ሚሊሻዎችም ቀለም ነበር። የፓሪስ ከተማንም ይወክላል ማለት ነው። ነጩ ቀለም ደግሞ ንጽህናን፣ እኩልነትንና ወንድማማችነትን ይወክላል። በታሪክ ከንጉሳዊ አገዛዝ ጋር የተያያዘና የንጉሳዊው ምልክት ቀለምም ነበር። ቀዩ ደግሞ ጀግንነትን፣ አብዮትንና ለነጻነት የተዋጉትን ደም የሚወክል ነው። እንዲሁም ከሴንት ዴኒስ ጋር የተያያዘ ነው። የፈረንሳይ tricolor በዓለም ዙሪያ ባሉ ሌሎች በርካታ ብሔራዊ ባንዲራዎችም ዲዛይናቸው ላይ ተጽዕኖ መፍጠር ችሏል።
If you allow, there's something I wish to show you.
Really?
Yes, sure. So I spoke about you.
እናም ቀደም ብዬ በጦርነት ወቅት በተለይ ሁለተኛው ዓለም ጦርነት ላይ ጀነራል ደጎልና ኃይለ ሥላሴ በእንግሊዝ ውስጥ አብረው እንደነበሩ ነግሬህ ነበር። ይህንን ማየት አለብህ። ምክንያቱም 1940 የፈረንሳይ ጦር ከተሸነፈ በኋላ ጀነራል ደጎል ወደ ለንደን ሄዶ ነጻ የፈረንሳይ ጦር አስጀመረ።
የመጀመሪያው ነጻ የፈረንሳይ ኃይሎች እዚህ ኢትዮጵያ ውስጥም ነበሩ። በጀነራል ደጎል መሪነት የመጀመሪያዎቹ ፈረንሳውያን የተገደሉት አዲስ አበባ መስከረም 1940 ዓመተ ምህረት ነው። ይህም ከኢትዮጵያውያን አርበኞች ጋር በጋራ ሲዋጉ ነበር። ለዚህም ነው በእብነበረዱ ላይ ለፈረንሳይ ሞቱ ተብሎ ተጽፏል። ይህም ኢትዮጵያውያንን ነፃ ለማውጣትም ጭምር ነበር። ይህ የጋራ ታሪካችን አካል ነው።
Okay, let me show you what I like.
ብዙ ጊዜ ነፃ በምሆንበት ጊዜ ማድረግ የምፈልገውን ነገር ላሳይህ። አንዴ ጠብቀኝ።
Because on the campus we have
በግቢ ውስጥ 3 ኪሎ ሜትር መንገድ አለን። የኤሌክትሪክ ጎማ ትባላለች።
በምን ያህል ጊዜ ውስጥ ነው ይህንን ነገር መጠቀም የምትወደው?
No, I do it during the weekend.
ኦ፣ በሳምንቱ መጨረሻ ላይ የማደርገው ነው። ግን ደግሞ ብዙ ጊዜ ይህንን ይዤ ወደ እንጦጦ ፓርክ እሄዳለሁ። ምክንያቱም በጣም ጥሩ መንገድ አለው።
Let me put it back.
Okay፣ እሺ።
I play tennis.
ቴኒስ እጫወታለሁ። አንዳንድ ጊዜ ውድድሮች አሉን። ነገር ግን ብዙ ጊዜ በቻልኩት አጋጣሚ በሳምንቱ መጨረሻ ከአዲስ አበባ እወጣለሁ። በጣም የምወደው ደግሞ ወደ ላንጋኖ ሐይቅ መሄድ ነው። ይህ ቦታ እንስሳትን ለማየት እንዲሁም ዝም ለማለት፣ ከራስ ጋር ለመሆንና ዘና ለማለት ጥሩ ጸጥ ያለ ቦታ ነው። ከዛ በተጨማሪ ቅዳሜና እሁድ ወደ ዝዋይ፣ ቢሾፍቱ፣ ደብረ ሊባኖስም እሄዳለሁ።
So welcome to the Ethio-French Alliance.
ወደ ፈረንሳይ አሊያንስ እንኳን በደህና መጣህ። እንደምታየው ለፓሪስ ኦሎምፒክ እየተዘጋጀን ነው። በኦሎምፒክ ጊዜ ሁሉንም ውድድር በቀጥታ ስርጭት ለማሰራጨት በአሊያንስ ውስጥ የደጋፊዎች ዞን ይኖረናል። ከ July 26 እስከ August 11 ደግሞ የሚካሄደው ለሕዝብ ክፍት ይሆናል።
የክረምት ኦሊምፒክስ በፈረንሳይ እንግዲህ በፈረንጆቹ July 26 እስከ August 11 እንደሚሄድ ወይም እንደሚካሄድ ተነግሯልና ሌሎች የሚካሄዱ ዝግጅቶች ይኖራሉ ወይ?
There be maybe three events.
ሶስት ዝግጅቶች ይኖሩናል። የመጀመሪያው ይህ ኤግዚቢሽን ነው። የኢትዮጵያ ሻምፒዮንና ሁሉንም ስፖርቶች እናከብራለን። ሁለተኛው ደግሞ July 14 የነበረው የሀገራችን ብሔራዊ ቀን ነው። የክብር እንግዳ በመሆን ከጥቂት ቀናት በኋላ ወደ ፓሪስ የሚሄደው ይፋዊ የአትሌቶች ልዑካን አካልም ይሆናል። በመጨረሻውም ከመጀመሪያው ቀን እስከ መጨረሻው የውድድር ቀን ድረስ ህብረተሰቡ ሁሉንም ውድድር እንዲካፈል ወይም ደጋፊው ዞን ለህዝብ ክፍት እንዲሆን እናደርጋለን።
So that the public can see and watch all the competition and disciplines. So what's you?
ስለ ፈረንሳይ ጋስትሮኖሚ በመጀመሪያ ማወቅ ያለብህ አንድ ነገር ምግብ ብቻ አለመሆኑን ነው። በምግብ ዙሪያ የሚካሄደው ሁሉም ነገር ነው። ምክንያቱም በስታስቲክስ መሰረት የፈረንሳይ ሰዎች በየቀኑ ረጅሙን ጊዜ በምግብና በመብላት የሚያሳልፉ ናቸው። እናም ብዙ ጊዜ ምሳና ራት አካባቢ ሲሰባሰቡ የሚናገሩትን ገምት እስኪ። ስለ ምግብ ነው። ስለዚህ ብዙውን ጊዜ የፈረንሳይ ምሳና ራት እንደ መጀመሪያው ኮርስ፣ ከዚያም ዋናው ኮርስ፣ ከዚያም የ cheese ሳህን እንበላለን። Cheese በጣም አስፈላጊ ነገር ነው። ከዚያ ደግሞ ጣፋጭ በጣም አስፈላጊው ነገር ነው። ሌላው የሚገርምህ ለእያንዳንዱ ኮርስ የተለየ ወይን መኖሩ ነው። ምክንያቱም ብዙ አይነት ወይን ስላለን። እናም ከሁሉም በላይ አስፈላጊው ለእያንዳንዱ ኮርስ ትክክለኛውን ወይን ማግኘት ነበር። እና ወደ ፈረንሳይ ምግብ ቤት ከሄድክ እንደዚህ አይነት ሹካና ቢላዋ አታይም። ምክንያቱም ለማንኛውም ኮርስ ሌላ አይነት ሹካና የተለያየ አይነት ቢላዋ አለ። እናም የጋስትሮኖሚ አስማት ተብሎ የሚጠራ አንድ አይነት ስነ ስርዓት አለ። በሳህንህ ላይ ያለህ ጊዜ ብቻ አይደለም፣ ምግቡን በተመለከተም ትልቅ ልዩነት አለ። ምክንያቱም እያንዳንዱ ክልል የተለያየ ምግብ ስለሚጠብቅ እኔ የምወደው ያንን ነው። ለምሳሌ ከምስራቅ የፈረንሳይ ክፍል የሚመጣውን ሹክሩት እወዳለሁ። ሹክሩት በጎመን፣ ቋሊማ፣ Ham ላይ የተመሰረተ ነው። ሌላ እንደዚሁ የምወደው ደግሞ የደቡብ ምዕራብ ነው። በባቄላና በቋሊማ የተሰራ ካሱሌ ይባላል። ስለዚህ ያ ማለት እያንዳንዱ ክልል የራሱ የሆነ የክልል ምግብ አለው። ይህ ደግሞ ሙሉውን ብዝሃነትን ያመጣል። ሌላው ደግሞ ከአልጄሪያ፣ ሞሮኮና ቱኒዚያ ከሜዲትራኒያን ባህር ማዶ ከሚመጣው አዲስ ብሔራዊ ምግብ አንዱ ኩስኩስ ነው። ፈረንሳዮች ኩስኩስን ይወዳሉ። የሰሜን አፍሪካ ምግብ ቢሆንም በፈረንሳይም ብሔራዊ ምግብ ሆኖ እንጠቀመዋለን።
It's a North African dish, but it has become a national dish too in France.
እርስዎ የትኛው የፍራንስ ክልል ነው የተወለዱት? የፍራንስ ዋናው ምግብ የሚባለው ምንድን ነው?
So to answer your first question, so I was born in Paris and raised in Paris.
የመጀመሪያ ጥያቄህን ለመመለስ ተወልጄ ያደግኩት ፓሪስ ነው። የአባቴ ቤተሰቦች ከ17ኛው ክፍለ ዘመን ጀምሮ በፓሪስ ይኖራሉ። ስለዚህ እኔ ፓሪሳዊ ነኝ ማለት ነው። ይሁን እንጂ ፓሪስ በአንድ የተወሰነ ምግብ አትታወቅም። ታዋቂ ምግቦቿ ምናልባትም ከክልሎች የመጡ ናቸው። እናም የተለያየ ነገር አለ ማለት ነው። ለሁሉም የተለያዩ ምግቦች የተለመደው ነገር ከሱ ጋር አብሮ የሚሄድ ዳቦ ማቅረብ ነው። እናም ከአብዛኞቹ የተለያዩ ምግብ አይነቶች ጋር ሁልጊዜ ዳቦ ታገኛለህ። ስለዚህ በፓሪስ እያንዳንዱ ክልል የተለያየ ስለሆነ ዋና የሚባል ምግብ የለም። ነገር ግን እያንዳንዱ ክልል የራሱ ምግብ አለው ማለት ነው።
የኢትዮጵያ ምግብ ለመጀመሪያ ጊዜ ሲቀምሱ የነበረው ስሜት ምን ነበረ?
I did not discover the Ethiopian food.
እዚህ ስመጣ የኢትዮጵያን ምግብ ቀድሜ አውቀው ነበር፣ ምክንያቱም በፓሪስ ውስጥ በጣም ጥሩ ኢትዮጵያውያን ሬስቶራንቶች ስላሉ ነው። ሌላው ለ3 ዓመት አምባሳደር ሆኜ በኬንያ ነበርኩ ብያለሁ። እናም ናይሮቢ ውስጥ ብዙ ኢትዮጵያውያን ምግብ ቤቶች አሏቸው። ስለዚህ የኢትዮጵያን ምግብ ማግኘት ትችላለህ። እናም ከኢትዮጵያ ምግብ ጥብስ እወዳለሁ። እንጀራ ለመቅመስም ምንም አልከበደኝም።
This is the first. So
ይህ የመጀመሪያው ምግብ ነው። አብዛኛውን ጊዜ œuf mimosa ን እናቀርባለን። ይህ ብዙውን ጊዜ እንደ መጀመሪያው ምግብ ያገለግላል። ይህም ከብዙዎች ዘንድ አንዱ እንደ ምሳሌ ይሆናል። ይህም ለማዘጋጀት ቀላልና በጣም ጣፋጭ ምግብ ነው።
Bourguignon tells the region of origin.
ይህ ደግሞ beef bourguignon ይባላል። በርገንዲ ከሚባል ክልል የመጣ ነው። የኔ ደግሞ choucroute ይባላል። Chou ማለት ጎመን ማለት ነው። ስለዚህ ሰዎች ይህንን በተለምዶ ከተለያየ አይነት ወይን ጋር ይጠጣሉ። እናም እንዳልኩ ከዋናው ምግብ በኋላ ደግሞ ብዙውን ጊዜ cheese እንበላለን። የተለያዩ የ cheese አይነቶች አሉን። በፈረንሳይ ከኢትዮጵያውያን ወረዳዎች ጋር የሚመጣጠን ነገር አለን። እያንዳንዳቸው የተለየ cheese ያመርታሉ። በአንድ ወቅት የቀድሞ ፕሬዚዳንታችን ጀነራል ደጎል ከ300 በላይ cheese የምታመርትን ሀገር አንድ ቀን መግዛት በጣም ከባድ ነው ማለታቸው ይታወቃል። ምክንያቱም 300 የባህልና አስተሳሰብ አይነቶች ማለታቸው ነው። እናም እኛ የምናመርታቸው የ cheese አይነቶች በዋነኝነት ከላም ወተት የሚዘጋጁ ናቸው። የፍየል ወተትና የበግ ወተትም እንደዚሁ አለ። እነዚህ በጣም የሚታወቁ ናቸው።
ክቡር አምባሳደር፣ እንግዲህ በ4 ዓመት ቆይታዎት ውስጥ ሀገር ቤት ምንድን ነው የሚናፍቆት? እንደገና ከጥቂት ወራት በኋላ ወደ ሀገር ቤት ስለሚሄዱ ስለ ኢትዮጵያ በጣም ሊናፍቆት የሚችል ነገር ምንድን ነው?
No, what I miss is typically what we have in front of us.
እኔ ናፈቀኝ በተለምዶ ከፊት ለፊታችን ያለን ነገር ነው። ያ አለ አይደል በየትኛውም ሱቅ ወይም ሱፐር ማርኬት ውስጥ ልትገዛው የምትችለው ነገር እዚህ አንድ ወይም ደግሞ ሁለት ምግብ ቤቶች ውስጥ ብቻ ልታገኘው የምትችለው ነገር ነው። በፈረንሳይ ውስጥ በእያንዳንዱ ቤት ቀኑን ሙሉ ሊበላ በሚችል ማቀዝቀዣ ውስጥ ያለን ነገር ነው። ሌላው የዳንስ ስልጠናዬን ሙሉ በሙሉ ባለማጠናቀቄ አዝኛለሁ። ብዙ ኢትዮጵያዊ የዳንስ ትምህርቶች ወስጃለሁ። ሀገሪቱ በጣም ሰፊ ስለሆነች ያልጎበኘኋቸው ብዙ ቦታዎችም አሉ። ከፈረንሳይ በእጥፍ ይበልጣል። እንደ ባሌ ተራሮች፣ ቤንሻንጉል፣ ጋምቤላ ብዙ ያልሄድኩባቸው አካባቢዎችም አሉ። የሁሉንም ክልሎች ቦታዎች ለመጎብኘት ጥቂት ተጨማሪ ጊዜ ያስፈልገኛል።
I would need a few more time to be able to complete my visit of all regions.
ክቡር አምባሳደር፣ በስተ መጨረሻም የሚሉት ነገር ካለ?
I've been very pleased to stay 4 years.
አዎ፣ ለ4 ዓመት በመቆየቴ በጣም ደስ ብሎኛል። ከ4 ዓመት ቆይታ በኋላ ቢሆንም አንዳንድ ነገሮችን ኢትዮጵያ ውስጥ በቀላሉ መረዳት ጀምሬያለሁ። ኢትዮጵያን በተለያዩ ባህሎቿና ውስብስብነታቸው በጥልቀት ለመረዳት ትንሽ ተቸግሬያለሁ። ይህንን ለማድረግ ደግሞ ተጨማሪ አንድ 10 ዓመታት መቆየት ይኖርብኛል።
Merci beaucoup.
ምንም አይደለም። እሁድን በኢቢኤስ ይቀጥላል።